ከበደ ማን? ከበደ ማን? ከበደ አድጎ አርጎ። እዚህ ስንት ጊዜ ኖርክ ጎዳና ላይ? ስንት ጊዜ? 4 ዓመት፣ 4 ዓመት ይሆናል። እዚህ የአካባቢ ሰው እንዲህ ምን ምን ያደርግልሃል? እስቲ ንገረኝ። እነዚህ ወጣቶች ብርድ ልብስ፣ ልብስ ምናምን ይሰጡሃል፣ የምትመገበውን አንዳንዴ። በፊት ምን ነበር የምትሰራው? ፒያሳ ምን ትሰራ ነበር? አትክልት ተራ እየተሸከምክ ነው ወይስ እየሸጥክ? እየተሸከምክ። አሁንስ አትሰራም? ለምን? ምን ትንሽ ንገረኝ። አይዞህ አይዞህ ንገረኝ። ጸበል ቦታ ነበርክ? አሞህ ነበረ? በዛ ምክንያት አቆምክ። ብርዱ እንዴት ነው? ዝናቡ? አሁን ክረምት ላይ እንዴት ትሆናለህ? እዚህ ቦታ ላይ መተኛት ከባድ ነው። በምን? በጎርፍ ነበር የምተኛው? እንዴት ነበር ስተኛ? እስቲ አሳየኝ። እስቲ ማታ ማታ እንዴት ነው የምተኛው? አሳየኝ እስቲ ተኝተህ። አይዞህ። ዝናቡ ሲዘንብብህ ቆመ እንትን ትላለህ። ሲዘንብብህ ሲያስቸግር ሸራ ነገር ለመወጠር ጥረት ታደርጋለህ። እንግዲህ አሁን ካሁን በኋላ ሸራ አትወጥርም። እሺ። አዎ፣ አንድ ተዘራ ታፈሰና ጓደኞቹ ከጀርመን ሙኒክ ከተማ ላይ ለአንድ አቅመ ደካማ ወንድም ወይም እህት ወይም ደግሞ አባት ወይም እናት ለተቸገረ ሰው ስጥልን በማለት ተዘራ ታፈሰና ጓደኞቹ ከጀርመን ሙኒክ አንድ ተንቀሳቃሽ ቤት እስከ ፍራሹ እስከ ብርድ ልብሱ ሰጥተውሃል። እሺ፣ ዝናብ አይመታህም። እንደ ቁልፍ እያረክ እሷን በጊዜ ግብት እያልክ እንትን ትላለህ። እሺ፣ ይሄን አሁን ይሄን እናጸዳደዋለን። እና ተነስ። ከቅድሙና ከዚህ የቱ ይሻላል?
ይሻላል። እግዚአብሔር ይስጣቸው።
አሜን። ክረምት ላይ እንዴት ነበር ግን?
ያው ቅዝቃዜ ላይ
ከባድ ነው። አይዞ፣ እግዚአብሔር ይማርህ። እሺ። አሁን ይህን ቪዲዮ የምትከታተሉ ወንድም እህቶች፣ እናቶች፣ አባቶች፣ ምናልባት ለእናንተ አሁን physical እንደዚህ ስታዩት ወንድማችን ያው ወጣትነቱን ነው የሚታያችሁ። ልክ ናችሁ። ግን ደግሞ ቀረብ ብሎ የሰውን ችግር መረዳት መቻል ደግሞ የሁላችንም ድርሻ ነውና ወንድማችን የራሱ የሆነ የስነ ልቦና ችግር ያለበት የነበረበት ወንድማችን አሁን ግን ጎበዝ ይሆናል አይደል? ልክ ነኝ አይደል?
ጠንካራ መሆን አለብህ። እሺ፣ አይዞ በርታ። ዝናብም አይነካህም። ካሁን በኋላ ገብተህ ልክ ሲዘንብ ገብተህ ቁጭ ብለህ ጸሎትን አድርገህ መተኛት ነው። እሺ። ተዘራ ታፈሰ እና ጓደኞቹ ከጀርመን ሙኒክ ነው ይህንን ተንቀሳቃሽ ቤት፣ ፍራሽ፣ ብርድ ልብስ በ12 ሺህ ብር ገዝተው የላኩልህ ወይም እንድንሰጥህ ያደረጉት። እሺ በል መርቃቸዋል።
እግዚአብሔር ይስጣቸው፣ ጤናና እድሜ ይስጣቸው።
አሜን አሜን። ደህና እደር።
እሺ።